ጤና ይስጥልኝ። ሰላም ውድ አድማጮች፣ እንደምን ከረማችሁ? ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። መጽሐፍትን አብረን ገጽ ለገጽ እናንብብ እንዳልነው ወደ ቻናሌ ቤት የ subscribe ቁልፉን በመጫን ጎራ ያላችሁትን፣ የጆሮአችሁን መስኮት በመክፈት ቦታ የሰጣችሁንን፣ እንዲሁም አስተያየቱን በ comment ሰንዱቅ ላይ በማስቀመጥ ሐሳብ የምትለግሱኝን ከወዲሁ ክብረት ይስጥልን እያልኩኝ እንደየሁል ጊዜው አብረን እንሰንብት። ለዚህም የ subscribe እና የደወል ቁልፉን መጫን ብቻ ቤተኛ ያደርጋል የዘወትር ጥቆማችን ነው። ላከራረማችሁ የየሻረግ ልጅ ዘወትር አለሁ። መልካም ቆይታ። ምንትዋብ ታሪካዊ ልብ ወለድ ክፍል 5። ደራሲ ሕይወት ተፈራ፣ ተራኪ ምትኩ ተረፈ። የየሻረግ ልጅ። ምንትዋብ። ሺህ ዓመት ንገስ። ምንትዋብ አጼ በካፋ ወደ መሰሪ እንድትመጣ ሲልኩባት ሕይወቷ ዳግም ተለወጠ። ለጥቂት ቀናት መሰሪ ሱባኤ ገብተው ስለነበር ጨርሰው ነው ብላ አስባለች። ከእናቷና ከአያቷ ጋር መሰሪ ስትደርስ የበካፋ ታማኝ የእልፍኝ አስከልካዮች ቴዎድሮስ፣ ገላውዲዮስና ድንጉዜ በዓይናቸው ደም መስለዋል። እጅ ነስተዋት ስትገባ መሰሪ ከብዷታል፣ ጨላልሟል፣ ከወትሮ ጠባብ ሆኖባታል። አጼ በካፋ ከተኙበት አልጋ ራስጌ የነፍስ አባታቸው አባ አደራ መስቀላቸውን ይዘው ቆመዋል። ኒቆላዎስ ከንጉሠ ነገሥቱ ግርጌ አቀርቅሮ ቆሟል። ምንትዋብ እርምጃዋን ገታ አድርጋ ክፍሉንም ሰዎቹንም ቃኘች። ነገሩ አላመራላት። መንፈሷ ተረበሸ። ሱባኤ ላይ የነበሩት ባሏ ምን እንደነካቸው መገመት አቃታት። ወደ አልጋቸው መራመድ ፈልጋ እግሮቿ አልታዘዝ አሏት። ትንፋሽ አጠራት። ልቧ ደረቷን ሲደልቅ እንደ ማጥወልወል አላት። ሐውልት ይመስል ደርቃ ቀረች። ዓይኗ ኒቆላዎስን አልፎ ንጉሠ ነገሥቱ ላይ ሲያርፍ ፊታቸው ተሸፍኗል። ዕለቱ ማክሰኞ፣ ቀኑ መስከረም 16 ዓመተ ምህረቱ 1723 ነው። እኒያ ቅኔ የሚቀኙ፣ መንፈሳዊ መጻሕፍትን የሚፈትሹ፣ አደን የሚወዱ፣ ለሀገራቸው ፊደላት ጥብቅና ቆመው ፊደል አሳስቶ የጻፈ እጁ ይቆረጣል ብለው አዋጅ የጣሉ፣ ስነ ጥበብ እንዲዳብር ቃላት እንዲበለጽጉ የጣሩ፣ በወባ ንዳድ ረደው እንደ ተራ ሰው ባላባት ቤት መደብ ላይ የተኙ፣ ላይታች እያሉ ያመፀውን ያስገበሩ፣ ያጠፋውን አይቀጡ ቅጣት የቀጡ፣ እንደ ቀደሙ ነገሥታት የሃይማኖት ክርክር ያከራከሩና አሻራቸውን ለመተው የራሳቸውን ግንብ የገነቡ አጼ በካፋ በነገሱ በ9 ዓመት ከ4 ወራቸው ምንትዋብን ባገቡ በ7 ዓመታቸውና በተወለዱ በ37 ዓመታቸው ሕይወታቸው አልፏል።
ምንድን ነው ጃንሆይ፣ ምን ሆነዋል?
አለች ምንትዋብ። ድምጿ ይርበተበታል። ተጠጋቻቸውና ቡልኳን ከፊታቸው ላይ ገለጥ አደረገችው። አፍንጫቸው ጫፍ ላይ ደም አየች። መላ ሰውነቷ አራደ። ኒቆላዎስ ላይ አፈጠጠች።
ድንገት ነው የሆነው። በአፍንጫቸው ደም ፈሰሰ። ምንም ያህል እኮ አልቆዩም፣ አረፉ
አላት። ራሷን በሁለት እጆቿ ይዛ ኡኡ አለች። እናቷና አያቷ ፈጠን ብለው ግራና ቀኝ ደገፏት።
ምን ነው ሳትነግሩኝ? ስለምንስ ከፋችሁብኝ?
እያለች ጮኸች። መሬት ላይ ተንከባለለች። ያን ጊዜ እናቷና አያቷ አብረዋት ጮኹ። እንደሷም መሬት ላይ ተንከባለሉ። መሰሪ ጩኸት በጩኸት ሆነ። ዋይታው በረከተ። ምንትዋብ ለያዥ ለገናዥ አስቸገረች። ነግራዝማች ኒቆላዎስ ተጨነቁ። ለቅሶ እንዳይሰማ የቤተ መንግሥት ባለሟሎች እንኳን እንዲሰሙ አልተፈለገም። ምንትዋብ የምትሆነው ጠፋት። ከቶውንም የደረሰውን ማመን አቃታት። አጎንብሳ ወየው ለኔ ይብላኝ ለኔ እያለች እንባዋን አዘራች። ኒቆላዎስና አባደራ ግራና ቀኝ እጆቿን ይዘው እንድትቀመጥ ግድግዳ ተጠግቶ ወደ ተቀመጠ ወንበር ሊወስዷት ሞከሩ።
ተውኝ ተውኝ ተውኝ፣ ለባሌ ላልቅስ ተውኝ
እያለች እሪ አለች።
እቴጌ እባክዎ ለቅሶ እንዳይሰማ
አሏት አባደራ።
ይሰማ፣ አገር ይስማ፣ አገር ይስማ። እኔ አለባል ልጅ አላባት መቅረታችንን አገር ይስማ። ወየው ለኔ ወየው ልጄ።
እነ ኒቆላዎስ እንደምንም አባብለው አስቀመጧት። አንዴ ንጉሠ ነገሥቱ የተኙበትን አልጋ፣ ሌላ ጊዜ ደግሞ ጣራውን፣ ደግሞም ወለሉን እያየች እንባዋ ረገፈ። ሐዘኗ መሪር ሆነ። የደረሰባትን ድንገተኛ ሐዘን ጫንቋ መቋቋም የሚችል አልመሰላላት። ዓለም አስፈሪ ቦታ ሆነችባት። ሕይወቷ ላይ የሐዘን ጥላ አጠላችበት። የመኖር ተስፋዋን ሸረሸረው። ትናንት ማሾ እያበራች ፈለጓን የተከተለችው መሬት ድንገት ጨለመችባት። አልጋ በአልጋ የመጣው የሕይወቷ መንገድ ፍጻሜው የተቃረበ መሰላት። እንደገና ጩኸት ጀመረች። እነ ኒቆላዎስ ተደናገጡ። የእሷም ሆነ የእናቷ የአያቷም ጩኸት እንዳይሰማ ፈሩ። ለማባበል ሞከሩ፣ አልሆነላቸውም። ምንትዋብን ብዙ ኃላፊነት እንደሚጠብቃት ኒቆላዎስ ለማስረዳት ቢሞክር አልሰማ አለችው።
ባሌ ሞቶ ገዳም ገብቼ መመንኮስ አለብኝ
አለችው። እንባዋ ደረቷ ላይ ይወርዳል። ያቺ ጸዳል የመሰለች ሴት ፊቷ ድንገት ጨለማ ለብሷል። ከመቅጽበት ዕድሜዋ ላይ ዓመታት የተጨመሩ ይመስላል። ከዓይኗም ከአፍንጫዋም የሚወርደው ፈሳሽ አልቃሻ ሕፃን ልጅ አስመስሏታል። ኒቆላዎስና አባደራ ተረበሹ። እናቷና አያቷ ልቅሶቻቸውን አቋርጠው በድንጋጤ ተመለከቷት።
አዎ እዚህ በኋላ ምን ዓለም አለ? እኔም እንደ ባለቤቴ መሬት እስክገባ ዓለሜ ምናኔ ነው። እሳቸው ሙተው እኔ እንዴት በዓለም እኖራለሁ? ልጄን ይዤ እሄዳለሁ
እያለች ጮኸች። ኒቆላዎስ
የለም የለም፣ ይህም አይሆንም
አላት ተጠግቷት።
ደሞስ ምናኔውን ማን ያደርስሻል? የጃንሆይ ጠላቶች ወይም ወህኒ አምባ ያሉ ደጋፊዎች እኮ መንገድ ላይ ጠብቀው አንቺንም ልጅሽንም ይገሉታል። ባይገድሏችሁስ እንኳን መውጫና መውረጃ የሌለው የወህኒ አምባ ወስደው ያስሯችኋል። ገዳም ብትገቢም ጃንሆይ ቅባት ሃይማኖት ተከታይ ነበሩ ተብሎ ስለሚጠረጠሩ እዚያ ብዙ የተዋህዶ መነኩሴ ጠላት አላቸው፣ ይጣሉሻል
አላት። እሷ ግን
በቁስቋም ተውኝ፣ ረግተውኝ
እያለች እጆቿን እያርገበገበች ተማጸነቻቸው። ያን ጊዜ አባ አደራ
እቴጌ መቼም መቀበል እንጂ ምን ማድረግ ይቻላል? ሞት እኮ የሚቀር የለ። አሁን እርስዎ እንደዚህ ሲሆኑ ሳንዘጋጅ የጃንሆይ መሞት የተሰማ እንደው ሁከት እኮ ይነሳል። ወህኒ ያሉትም እግረ ሙቃቸውን ፈተው ይመጣሉ። ንጉሥ ሞተ ቢባል የሚሆነውን እናውቃለን። እባክዎ ይጠንክሩልን
እያሉ ተማጠኗት። ዮልያና
የኔ ልጅ እባክሽ ጠንክሪ፣ እንደዚህ መሆን ደግሞ መልካምም አይደል
እያሉ እንባዋን በነጠላቸው ጠረጉላት። የራሳቸውንም ለመግታት እየታገሉ
ልጄ በጡቶቼ ይዤሻለሁ፣ በኢያሱ ይዤሻለሁ፣ እንደው በምትወጃት በቁስቋም ማርያም ይዤሻለሁ፣ በምትወጃቸው በአባትሽ አጥንት ይዤሻለሁ፣ ኧረ በርቺልኝ
እያሉ እንኩዬም ሙሾ እንደሚያወርዱ ሁሉ እጃቸውን ወደ ኋላ አድርገው እንባቸውን እያዘሩ ለመኗት። እሷ ግን እንባዋን መግታት አቃታት። አልጽናና አለች። ኒቆላዎስ አንዴ እንድታደምጠው ለምኗት የንጉሠ ነገሥቱን ኑዛዜ ቃል በቃል ነገራት።
ምን እንደተሰማቸው አላወኩም። ብቻ እኔን አስጠሩኝ። ኒቆላዎስ አደራ የምልህ ልጄ አሉኝ። ድምጣቸው ደግሞ እየተቆራረጠ ልጄ ኢያሱን እንዲታነግስልኝ ለነገሥታት የሚደረገውን ስርዓት ሁሉ ቅብአ ንጉሡንም ዘውዱንም እንዲሁ አድርገህ እንዲነግስልኝ። ምክንያቱ ምንትዋብ ብልህ ናት፣ ትርዳው፣ እጎኑ ትሁን። እሷም ሀገር መምራትም ማስተዳደርም ትችላለች። አርቆ አስተዋይና እግዚአብሔር የባረካት ሰው ናት። ሀገሬን ሀገሬን ከልጃችን ጋር ሆና ተባህር እስተ ባህር ታስተዳድር። ሀገሬ ምን አይነት በደል እንዳይፈጠምባት እኔ የጀመርኩትን ሁሉ አጠናክረሽ ቀጥይ። በአጸዲ ነፍስ ሁኜም አልለይሽም በልልኝ። ሁላችሁም ቃሌን ይገሩልኝ አደራ ብለው አንቺን እንድጠራላቸው ሲጠይቁ ጊዜም በአፍ ባፍንጫቸው ያለማቋረጥ ወረደ። ጊዜም አላገኙ፣ ነፍሳቸው ከስጋቸው ተለየች።
ምንትዋብ ተናግሮ ሲጨርስ ሳግ እየተናነቃት ጣሪያውን፣ ግድግዳውን፣ ወለሉን ሁሉንም በየተራ ተመለከተች። እነሱ ምን እያሰበች እንደሆነ መገመት አቃታቸው። አንዴ እርስ በርስ እየተያዩ፣ ሌላ ጊዜ እሷን እያዩ ከአፏ የሚወጣውን ለመስማት ተጠባበቁ። የተጣለባትን ኃላፊነት ስፋቱንና ጥልቀቱን ተረዳች። ኢያሱ ፊቷ ድቅን አለ። ገዳም ብትገባ ባሏ የጣለባትን አደራ አለመወጣት ብቻ ሳይሆን እነ ኒቆላዎስ እንዳሉት የልጇንና የራሷን ሕይወት አደጋ ላይ መጣል መሆኑ ቁልጭ ብሎ ታያት። የነገሩ ክብደት ታወቃት። አያቷ ስለ ወህኒ አምባ ያወሩላትን አስታወሰች። የአፄ በካፋን መሞት ሲሰሙ ከነገሥታት ልጆች አንዱን ከወህኒ በመጫኛ አውርደው ሲያስኮበልሉትና ያም ነጋሲ ነኝ ባይ መጥቶ ልጇን ሲገልባት፣ አለበለዚያም እሷንም ልጇንም ወህኒ ሲወረውራቸው፣ ሀገር ሲበጠበጥ፣ ሕዝቡ ሲያልቅ በዓይነ ሕሊናዋ በፍጥነት አለፈ። ሰቀጠታት። ከሁሉ በላይ ልጇን የማዳን ስሜት መላ ሰውነቷን ገዛው። ሄደሽ ክፍል ውስጥ አስገቢው የሚል ስሜት አቅበጠበጣት። አንዳች የእምቢተኝነት ስሜት ውስጧ ሰረጸ። ለአፍታ ሁሉንም በየተራ ተመለከተቻቸው። የሁሉም ዓይን እሷ ላይ ተተክሏል። የእሷን መልስ ለመስማት እንደሚጠባበቁ ተረዳች።
ባላችሁት ሁሉ እስማማለሁ
ስትላቸው እርስ በርስ ተወያዩ። ማናቸውም አልተናገሩም። ይበልጥ ለመስማት አሰፍስፈው ተጠባበቁ።
ነገሮችን ሳናመቻች የጃንሆይ ማረፍ ለማንም አንናገርም። በሚስጥር መያዝ አለበት። መጀመሪያ ልጄ ይንገስ። የልጄን ዘውድ ለማንም አሳልፌ አልሰጥም
አለች። ሁሉም በእፎይታ ተነፈሱ። ታላቅ ሸክም ከላያቸው ላይ የወረደ መሰላቸው። አባደራም
ጃንሆይም ይሄን ነበር እኮ ያሉት
አሏት፣ ራሳቸውን በአዎንታ እየነቀነቁ። ድንገት ጥድፊያ ውስጥ ገባች። ዓይኗን ከአባደራ አንስታ ወደ ኒቆላዎስ አዞረችና
አፈ ንጉሥ ኢዮብን ነገ መሳፍንቱንና መኳንንቱን እንዲጠራ ንገረው
አለችው። አሰብ አደረገችና
እነ ቢትወደድ ላፍቶን፣ ፊታውራሪ ጊዮርጊስን፣ ባሻ ኤልያስንና ብላቴን ጌታ ዳዊትን እንዲሁም አዛዥ ጴጥሮስን
እያለች የብዙ መኳንንትን ስም ዝርዝሩን ሰጠችው። ቀደም ብለው ያዩባትን ተስፋ መቁረጥና ከባድ ሐዘን ውስጥ አድርጋ ኃላፊነት መውሰዷን ሙሉ በሙሉ ተረጋግታ ውሳኔ መስጠትና ትዕዛዝ ማስተላለፍ መቻሏ አስደነገጣቸው። አፄ በካፋ እሷ ሀገር መምራትና ማስተዳደር ትችላለች ያሉት ያለ ነገር እንዳልሆነ ተረዱ። ወደ እልፍኝ አስከልካዮቹ ፊቷን መለስ አድርጋ
ኢያሱን አምጡልኝ፣ አባቱን ይሰናበተው
አለቻቸው። ባስልዮስ ተቻኩሎ ወጣ። ከጥቂት ደቂቃ በኋላ ባስልዮስ ኢያሱን ይዞ ገባ። ምንትዋብ ብድግ ብላ አቀፈችው። እምባዋ እንደገና እንደ ጎርፍ መውረድ ጀመረ።
ኢያሱ ልጄ፣ አባትህን ተሰናበት
አለችው። እጁን ይዛ ወደ አባቱ ተጠጋች። የለበሱትን ብልኮ ገለጥ አደረገችና መልሳ ፊታቸውን ሸፈነች። ዘገነናት። ነገሩ ያልገባው ኢያሱ ተደናገረ።
አባባ ለምን ተኙ
አላት።
ነገ እነግርሃለሁ። አሁን ደህና ሁኑ በላቸው። ደህና ሁኑ።
ይሰሙት አይስሙት አላወቀም። እሳቸው ያሉበት ክፍል እንዲዘጋ፣ ባለሟሎቹ ሚስጥር እንዲጠብቁ ጥብቅ ትዕዛዝን ሰጥታ ከኒቆላዎስ ጋር በሚቀጥለው ቀን ለመገናኘት ተስማምተው ተለያዩ። ምንትዋብ ኢያሱ እራቱን እስኪበላና እስኪተኛ ጠብቃ እሷም በድንጋጤና በለቅሶ የደነዘዘ ሰውነቷን ለማሳረፍ ከጎኑ ጋደም አለች። አካሏ ዝሎ መንፈሷ ረግቦ እንቅልፍ በዓይኗ አልዞር አለ። አእምሮዋ በውስጡ ያለ ተራ ብቅ ጭልጥ የሚለውን የሐሳብ ውዥንብር መቆጣጠር ተሳነው። መላ የጠፋው አእምሮዋ ቢሰክንልኝ ብላ ከመኝታ ክፍሏ ወደ ሰገነቱ ከሚወጡበት ከሦስቱ በሮች በመካከለኛው በኩል አድርጋ ሰገነቱ ላይ ቆመች። ባሏም ብዙ ጊዜ በዛ በር እየወጡ አንዳንዴም አብረው እየሆኑ ከተማውንና ግቢውን ይቃኙ ነበርና እንባ ተናነቃት። ለ7 ዓመታት ያክል ከእሳቸው ጋር ያሳለፈችውን ሕይወት በሐሳቧ መለስ ብላ አየች። ንጉሠ ነገሥቱ እንደ ተራ ሰው እናት አባቷ ቤት መደብ ላይ ተኝተው ያስታመመቻቸውን አስታወሰች። ምንትዋብ ብለው ስም ያወጡላት፣ የኔ ዓለም እያሉ የሚያቆላምጧት ያ ሁሉ በየተራ ላይ ፊቷ ድቅን አሉባት።
ምነው እንዲህ ዕድሜያቸውን አሳጠርክባቸው?
አለችና መረር ብላ አለቀሰች። ከቤተ መንግሥት ግቢ አሻግራ ጥቅጥቅ ባለው ጨለማ ውስጥ ጎንደርን ለማየት ሞከረች። ማታ ማታ ጎንደርን ያለ ከልካይ ከሚፈትሹት ጅቦች ሌላ የሚንቀሳቀስ ነገር የለም። አልፎ አልፎ ጅቦቹን ከሚያስፈራሩት ውሾች ጩኸት በስተቀር ድምፅም አይሰማም። ምንትዋብ ከጎንደር ወደ ራሷ ተመለሰች። ሕይወት ያልታሰበ ጸጋ አምጥታላት መልሳ መንጠቋ ገረማት። የሕይወት መንገዶች አለመጣጣማቸው ደነቃት። ሞት ሌላው የሕይወት ገጽታ መሆኑን አሰበች። ሕይወት ሚስጥሯን ያካፈለቻት መስሎ ተሰማት። ነገ እሷ ራሷ ረጋፊ መሆኗንም በአእምሯ ተመላለሰና ዘገነናት። ለጊዜውም ቢሆን የመኖር ትርጉሙ ተናጋባት። የሞት ሚስት መሆኗ ወለል ብሎ ታያት። ሞት ተስፋዋን ሁሉ ሸራረፈባት። በዚያች ቅጽበት ሕይወቷ ዳግመኛ እንደተለወጠ ተረዳች። መኝታ ክፍላቸው ስትገባ እንደገና እንባዋ አሸነፋት። ቤቱ የሚበላት አልጋው ብቻዋን በመምጣቷ የሚታዘባት መሰላት። ለባሏ እንደሚገባቸው ያላዘነች ያላነባች መስሎ ተሰማት። ቆም ብላ ክፍሉን ቃኘች። በርካታ ትዝታዎች በአእምሯ ውስጥ ተመላለሱ። ወደ ኢያሱ ስትመለከት ጭልጥ ያለ እንቅልፍ ላይ ነው። ሆዷ ባባ። አባቱን ሲሰናበታቸው ምን ተሰምቶት እንደሆነ መገመት አቃታት። እመንናለሁ ብላ የእሱን ሕይወት አደጋ ላይ ልትጥል እንደነበር አስታወሰችና ስቅስቅ ብላ አለቀሰች። ተጠግታው ራሱን እያሻሸች በዚህ ምድር ላይ ካሉ ክፉ ነገሮች ሁሉ ከሞት ጭምር ልትደብቀው እቅፏ ውስጥ ሽጉጥ አድርጋው ጋደም አለች። አእምሯ እረፍት አጥቶ እንቅልፍ በዓይኗ ሳይዞር ወፎች ተንጫጩ። ተነስታ ወደ ሰገነቱ ወጣች። ሰማይና ምድር ገና አልተላቀቁም። ጎንደርም ገና ከእንቅልፍ ላይ ናት። በቦዘዙ ዓይኖቿ ዙሪያዋን እያየች የጠዋቱ ቅዝቃዜ ፊቷን ሲዳስሳት ነቃ አለች። አሻግራ ጎንደርን ወደ ከበቧት ተራሮች ተመለከተች። ፍም እሳት የከበባት የምትመስለውን ፀሐይ ብቅ ስትል ስታያት የጥድፊያ ስሜት ተሰማት።
በመጀመሪያ ከዋና ዋናዎቹ ከግቢ አዛዡና ከሊጋባው እንዲሁም ከመሳፍንቱና ከመኳንንቱ ጋር እመክራለሁ። ጃንሆይ አገር አለምክር ቤት አለማገር እያሉም አልነበር? ከዛ በኋላ ኢያሱን በሚስጥር ይነግሳል። የልጄን አልጋም አለ ማንም አሳልፌ አልሰጥም።
ለካንስ እሷም መንገሷ ነው። ደነገጠች። ይህንን ሳታስብ እላዋ ላይ የወደቀባት ኃላፊነት ከየት እንደመጣ ማወቅ አቃታት። አገር ልታስተዳድር መሆኑ ሲገባት ታላቅ የኃላፊነት ስሜት ተጫጫናት።
እሳቸው ያሰቡትን ሁሉ ሳያሳኩ አለፉ። እኔስ ብሆን መቼ እንደምሞት በምን አውቃለሁ? ሞት እንደው ለማንም አይመለስ። ብቻ እንዲሁ አንዴ የእሳቸውን ቀብርና የልጄን ንግስና ያለምንም ሳንካ ላሳካ
እያለች አእምሯ ውስጥ የሚወራጨውን ሐሳብ ሁሉ በየፈርጁ ለማስቀመጥ ሞከረች። ድንገት ክፉኛ የመንገስ ፍላጎት አደረባት። ባሏ እሷ ሀገር መምራትና ማስተዳደር ትችላለች ያሉት በከንቱ እንዳልሆነ፣ ስለ ቤተ መንግስትም ጉዳይ ቢሆን ላለፉት 7 ዓመታት በቂ እውቀት እንዳካበተች በደጉ ጊዜ ቤተ መንግስት ውስጥ ቦታቸውን ያመቻቸችላቸው የኒቆላውስ፣ የወልደ ልዑል፣ የአርከሌዴስና የሌሎችም መኖር ታላቅ ድጋፍ እንደሚሆናት ተረዳች። ተስፋዋን ሁሉ ሸራረፈባት። በዚያች ቅጽበት ሕይወቷ ዳግመኛ እንደተለወጠ ተረዳች። መኝታ ክፍላቸው ስትገባ እንደገና እንባዋ አሸነፋት። ቤቱ የሚበላት አልጋው ብቻዋን በመምጣቷ የሚታዘባት መሰላት። ለባሏ እንደሚገባቸው ያላዘነች ያላነባች መስሎ ተሰማት። ቆም ብላ ክፍሉን ቃኘች። በርካታ ትዝታዎች በአእምሯ ውስጥ ተመላለሱ። ወደ ኢያሱ ስትመለከት ጭልጥ ያለ እንቅልፍ ላይ ነው። ሆዷ ባባ። አባቱን ሲሰናበታቸው ምን ተሰምቶት እንደሆነ መገመት አቃታት። እመንናለሁ ብላ የእሱን ሕይወት አደጋ ላይ ልትጥል እንደነበር አስታወሰችና ስቅስቅ ብላ አለቀሰች። ተጠግታው ራሱን እያሻሸች በዚህ ምድር ላይ ካሉ ክፉ ነገሮች ሁሉ ከሞት ጭምር ልትደብቀው እቅፏ ውስጥ ሽጉጥ አድርጋው ጋደም አለች። አእምሯ እረፍት አጥቶ እንቅልፍ በዓይኗ ሳይዞር ወፎች ተንጫጩ። ተነስታ ወደ ሰገነቱ ወጣች። ሰማይና ምድር ገና አልተላቀቁም። ጎንደርም ገና ከእንቅልፍ ላይ ናት። በቦዘዙ ዓይኖቿ ዙሪያዋን እያየች የጠዋቱ ቅዝቃዜ ፊቷን ሲዳስሳት ነቃ አለች። አሻግራ ጎንደርን ወደ ከበቧት ተራሮች ተመለከተች። ፍም እሳት የከበባት የምትመስለውን ፀሐይ ብቅ ስትል ስታያት የጥድፊያ ስሜት ተሰማት።
በመጀመሪያ ዋና ዋናዎቹ ከግቢ አዛዡና ከሊጋባው እንዲሁም ከመሳፍንቱና ከመኳንንቱ ጋር መክራለሁ። ጃንሆይ ሀገር አለምክር ቤት አለማገር እያሉም አልነበር? ከዛ በኋላ ኢያሱን በሚስጥር ይነግሳል። የልጄን አልጋም አለ ማንም አሳልፌ አልሰጥም።
ለካንስ እሷም መንገሷ ነው። ደነገጠች። ይህንን ሳታስብ እላዋ ላይ የወደቀባት ኃላፊነት ከየት እንደመጣ ማወቅ አቃታት። ሀገር ልታስተዳደር መሆኑ ሲገባት ታላቅ የኃላፊነት ስሜት ተጫጫናት።
እሳቸው ያሰቡትን ሁሉ ሳያሳኩ አለፉ። እኔስ ብሆን መቼ እንደምሞት በምን አውቃለሁ? ሞት እንደው ለማንም አይመለስ። ብቻ እንዲሁ አንዴ የእሳቸውን ቀብርና የልጄን ንግስና ያለምንም ሳንካ ላሳካ
እያለች አእምሯ ውስጥ የሚወራጨውን ሐሳብ ሁሉ በየፈርጁ ለማስቀመጥ ሞከረች። ድንገት ክፉኛ የመንገስ ፍላጎት አደረባት። ባሏ እሷ ሀገር መምራትና ማስተዳደር ትችላለች ያሉት በከንቱ እንዳልሆነ፣ ስለ ቤተ መንግስትም ጉዳይ ቢሆን ላለፉት 7 ዓመታት በቂ እውቀት እንዳካበተች በደጉ ጊዜ ቤተ መንግስት ውስጥ ቦታቸውን ያመቻቸችላቸው የኒቆላውስ፣ የወልደ ልዑል፣ የአርከሌዴስና የሌሎችም መኖር ታላቅ ድጋፍ እንደሚሆናት ተረዳች። ኒቆላውስ እያረጀ በመምጣቱ ወንድሟ ወልደ ልዑል ጉልህ ችሎታ በማሳየቱና ቤተ መንግስት ውስጥ የማይናቅ አስተዋጽኦን በማድረጉ ቀኝ እጇ ሊሆን እንደሚችል አመነች። አዲስ ማንነት ውስጧ ሲጠነሰስ ተሰማት። ከፍተኛውን የስልጣን እርከን ስትወጣ ታያት። ልቧ መታ፣ መላ ሰውነቷ ተቅበጠበጠ። ዳግም የጥድፊያ ስሜት ተሰማት። ይህንን ዕድል ለማንም አሳልፋ ልትሰጥ እንደማትችልና የኢያሱን ሆነ የእርሷን ንግስና ለማስከበር በችሎታዋና በስልጣኗ ስር ያለውን ሁሉ ማድረግ እንዳለባት ራሷ አስገነዘበች። አሁን ፊቷ ተደቅኖ የሚታያት ምኞት ወይንም ተስፋ ሳይሆን በቅርብ ያለ ሊጨበጥ የሚችል በመሆኑና ከለቀቀችው ካመነታች ዕዳው ለእሷ ብቻ ሳይሆን ለልጇ ጭምር በመሆኑ በአስቸኳይ እርምጃ መውሰድ እንዳለባት ተረዳች።
እኔም ኢያሱ ከነገሰም በኋላ አመት እንዳይኖር ጥርጣሬን አስወግጄ ሰው እኔ ላይ አመኔታ እንዲኖረው ማድረግ አለብኝ። መቼም መልካም ስራ ሰራውና ጥሩ አድርጌ አስተዳደርኩ፣ ሰው ይደግፈኛል፣ እምነቱንም ይጥልብኛል
አለች ሞላ ባለ ልብ። አሁን ታሪክ የምትሰራበት ስሟን ካለፉት ነገስታት ተርታ የምታሰልፍበት ወቅት እንደተቃረበም አስተዋለች። ሀገሯ ታላቅ ጥንካሬ፣ ዘዴ፣ ቆራጥነትና ቀናነት እንደምትጠብቅባት ተረዳች።
ከሐሳቧ ስትነቃ ምድር ለቋል። ጎንደር ብርሃን ለብሳለች፣ ነፍስ ዘርታለች። ጎንደርን ለመጀመሪያ ጊዜ በተለየ ዓይን አየቻት።
ጎንደር ጎንደር
አለች በለሆሳስ። ፊቷን እያዟዟረች ከተማዋን የከበቡትን ሰንሰለታማ ተራራዎች ትክ ብላ አየቻቸው።
በተፈጥሮዋ የጠላት መከላከያ አላት
አለች። እንደገና ከተማዋን ከላይ ወደ ታች ቃኘቻት። ጎንደር ያቺ የነገስታቱ የመሳፍንቱና የመኳንንቱ የትንቅንቅ ቦታ ሳትሆን የተለየች ጎንደር ሆና እምባዋን ጠራርጋ ወጣ ገባ ስትል ታየቻት። የዕድል ማሳ ሆና እሷ ማሳው ላይ ስትዘራ፣ ጎንደር ስታብብና ስታፈራ ይበልጥ ገናና ስትሆን ታያት። በራሷ አምሳል የቀረጸቻት ጎንደር ፊቷ ላይ ወለል አለች። ጎንደርን በጃን ተከል በኩል ለማየት ወደ ላይኛው ሰገነት በደረጃ ወጣች። የሁሉ መኖሪያ፣ ሁሉን እንደ ሃይማኖቱና እንደ ሙያው እንደ ልማዱ የምታስተናግደው መንፈሰ ለጋሷን ጎንደርን እንደ አዲስ ወደደቻት። ከክፉ ልትታደጋት ፈቀደች። ምን አይነት ቦታ እንደሆነችና ሕዝቧም ምን አይነት እንደሆነ ይበልጥ ማወቅ ፈለገች። ልክ በዛን ሰዓት የእሷም የጎንደር ዕጣ የተለየ አቅጣጫን ያዘ።
እንዴ ሀገሬስ ጎንደር ያለ ሀገር ትኖራለች እንዴ?
አለች ደረቷን እየመታች።
ሀገሬ ውስጥ ሰላም አምጥቼ ይሄ ነው ምኞቴ
አለች። ባሏ የነበረባቸውን አመፅ አስባ ሀገሯን ልትታደጋት፣ ልታረጋጋት፣ ሰላም ልታሰፍንባት ወሰነች። የደብረ ብርሃን ሥላሴ ደወል ሲደወል ከሐሳቧ ነቃች፣ ተረበሸች። ደውሉ ለአባታቸው ለአፄ አድያም ሰገድ ኢያሱ ከሆላንድ ንጉሥ የተላከ ነበርና ንጉሠ ነገሥቱ ደውሉን ሲሰሙ ከእንቅልፋቸው ብንን ብለው ሲያማትቡ ተነስተው ዳዊታቸውንና ውዳሴ ማርያማቸውን ሲደግሙ ፊቷ ላይ ድቅን አለ።
አይ ያ ሁሉ ቀረ
አለችና እንባዋን ጠራረገች። ዓይኗን የጋረደውን እንባ በእጇ ስታብስ ሰዎች የረቡዕ ተግባራቸውን ለማከናወን ይርመሰመሳሉ። መንገደኞች ወደሚሄዱበት በበቅሎ ይሰግራሉ፣ በፈረስ ይጋልባሉ። በየአድባራቱ የቅዳሴ ድምፅን ይሰማሉ። ቀሳውስትና ዲያቆናቱ፣ ተማሪው፣ ወንዶችና ሴቶች ወደየደብራቸው ለቅዳሴ ይጣደፋሉ። አንዳንዶቹ በቀጭን አሸዋ በር አድርገው በቀኝ በኩል ወደምትታየው ግምጃ ቤት ማርያም ይገሰግሳሉ። ቆም ብለው ሰላምታ ይሰጣጣሉ። ሰዎችና ከብቶች ደህና እንዳደሩ ይጠያየቃሉ። ወደ ጎን ስታይ ልጃገረዶች ጀርባቸው ላይ ገንቦን አስረው እየተጨዋወቱ ወደ ቀሃ ወንዝ ይወርዳሉ። ገበሬዎች ወደ እርሻቸው ከብቶቻቸውንና ሞፈር ቀንበራቸውን ይዘው እየተጨዋወቱ ያዘግማሉ። በቀልጣፋ እንቅስቃሴያቸው የሚታወቁት ለንጉሠ ነገሥቱ ታማኝ የሆኑትና የከተማዋን ጸጥታ የሚያስከብሩ ወታደሮችም ይዘዋወራሉ። ወደ ግቢው ስትመለከት ሰው ውልብ ሲል ያየች መሰላትና ቁልቁል ተመለከተች። ማንም የለም። ለመጀመሪያ ጊዜ ጎንደር ስትመጣ የቆመችበትን ቦታ አየችው። የዛን ዕለት ከታች ወደ ላይ ሰገነቱን ስታየው ለከፍታው የማትመጥን ሆና የተሰማትን ስሜት አስታወሰች። እዚያው ሽቅብ ያየችው ሰገነት ላይ ቆማ ሁሉን ቁልቁል ማየቷ አስደነቃት። ዛሬ ምንም የማታውቀው የ16 ዓመቷ ኮረዳ ሳትሆን ሀያዎቹን ልታጋምስ የተቃረበችው እጩ ንግሥት ናት። 7 ዓመት ከሆነው በላይ ረጅም መሰላት። ፊቷን መለስ ብታደርግ ከየቤቱ ጣሪያ የሚወጣውን ጭስ አይታ አረቄ ቤቶቹ መሆናቸውን አወቀች።
መቼም የጎንደር ባላባትና ወታደር ይዘውታል። ማታ ማታ ቤታቸው አሸሼ ገዳሜ ነው አሉ
ብላ ፈገግ አለች። ፊቷን ስትመልስ ሴቶች ገሚሱን ዕቃ ጀርባቸው ላይ አዝለው ቀሪውን ጭንቅላታቸው ላይ ቆልለው ወደ ገበያ ይጣደፋሉ።
እነዚህ አጣሪዎች ናቸው። እነዚህ ቸርቻሪዎች እንዴት ያሉ ብርቱዎች ናቸው! ስናር ሌላም ሌላም ሲራራ ነጋዴ የሚመጣውን ሸቀጡን ገበያ ያጣራሉ። አንድም ጎንደርን ነፍስ የሚዘሩባትና የሚያንቀሳቅሷት እነሱም ናቸው። ይገርማል። ሰው የሚፈልገውን ያውቃሉና ያቀርባሉ አለች። እኔም እኮ እንግዲህ የሚጠበቅብኝ ይኸው ነው። ሰው የሚፈልገውን ማቅረብ፣ መስጠት። በመጀመሪያ ሰው ሰላምንና መረጋጋትን ይፈልጋል። ስለዚህ እሱን መስጠት አለብኝ። እሷም ትርዳኝ እስቲ፣ ጠንክሬ እሰራለሁ
ብላ በረዥሙ ተነፈሰች።
ለመሆኑ ይህችን ጎንደር እንዴት አድርጌ ይኖራል ጥዬ ለመሄድ? ጭራሹንም ለመነን እንዴት ብዬ ነው አስቤ የነበረው? ሀገሬንስ ለማን ጥዬ ነበር ግድያም ልገባ ያሰብኩት? ኧረ አልሄድም፣ ሀገሬንም እታደጋታለሁ
አለች። ምን ያህል እዚያ እንደቆመች አላወቀችም። ፀሐይዋን ስታያት ሞቅ ብላለች።
እስቲ ለዚህ ከባድ ቀን ልዘገጃጅ
ብላ ወደ ታች ወረደች። ተዘጋጅታ ስትጨርስ ቤተሰቧን አስከትላ ወደ አሸዋ ግንብ ሄደች። የተጠሩት መሳፍንትና መኳንንት አቡነ ጨጌውና አቃቤ ሰዓቱ ሲገቡ የተጠሩበትን ምክንያት መገመት አልቻሉም። እሷ ምንም እንዳልተፈጠረ ተረጋግታ ተቀምጣለች። እነሱ ንጉሠ ነገሥቱ ካሁን አሁን ይመጣሉ በማለት በር በሩን ይመለከታሉ። በመጨረሻም ግራዝማች ኒቆላውስ ከተቀመጠበት ተነስቶ በመካከላቸው ላይ ሲቆም ጸጥታው ሰፈነ። የሁሉ ዓይን ወደ እሱ ሆነ። ቀደም ብሎ ምንትዋብ የነገረችውን መልእክት አስተላለፈ።
ክቡራን ሆይ፣ ለእናንተ የሚደርስ መልእክትን ከጃንሆይ ይዤ እናንተ ዘንድ ቀርቤያለሁ። ልጄን ኢያሱን አንግሱልኝ፣ ይቀመጥ በወንበሬ፣ ይናገር በከንፈሬ፣ ይፍረድ ይርዳኝ ለሀገሬ። እኔስ መንኩሻለሁ፣ ገዳም ሄጃለሁ፣ አልመለስም። ሁሉንም ነገር እንደሚገባ አድርጎ ብለዋል
አላቸው። ያልታሰበ ዜና በመሆኑ ሁሉም ተደናገጡ። ንጉሠ ነገሥቱ የሞቱ የመሰላቸው አልጠፉ። ያንን የሚያመላክት ነገር ግን ባለማየታቸው ግራ ተጋቡ። በእውነትም መንኩሰው ይሆናል ብለው ያመኑት የንጉሠ ነገሥቱን ጥልቅ ሃይማኖተኝነት ስለሚያውቁ ለማመን ብዙም አልተቸገሩም። አባታቸው ታላቁ ኢያሱ እንደዚሁ በመጨረሻ ዘመን መንገሳቸው እስከ መቼ ድረስ በሥጋዊ ባህር ጠልቄ ተጨንቄ እኖራለሁ ብለው ጣና ገዳም ገብተው ስለነበር ልጅየውም የአባታቸውን ፈለግ መከተላቸው እምብዛም የሚያጠራጥር አልሆነባቸውም። በአንድ ቃል
ይበጃ ይበጅ ግድ የለም የፈቃድ እግዚአብሔር እኮ ነው
ብለው ተበተኑ። ምንትዋብ ብላቴን ጌታ ዳዊትንና ሻለቃ ወረኛን ከሙስሊም ነፍጠኞችና ከፎገራ የዘዌና የቱለማ መሪዎች ጋር በመሆን በፍጥነት ሄደው ወህኒ አምባን በጥብቅ እንዲጠብቁ ትዕዛዝ ሰጠች። መሳሪያም እንዲሰጣቸው አዘዘች። ለኒቆላውስ
ከካህናቱም ኢያሱን ቀብተው እንዲያነግሱ ሊቁ ጽግራ ማሰሬ ማሞን፣ ቄስ እልፍዮስንና ሁለቱም ጸሐፍተ ትእዛዝ
እያለች የንግሥት ሥርዓት የሚፈጸሙበትንና ሌሎች መገኘት አለባቸው ያለቻቸውን ሰዎች ስም ዝርዝራቸውን ሰጠችው። ግራዝማች ኒቆላውስ መልእክቱን እጅ ነስቶ ተቀበለ። ሐሙስ ሌሊት ግራዝማች ኒቆላውስ አፈ ንጉሥ ኢዮብና አዛዥ አርከሌዴስ ምንትዋብ ኢያሱን ዮልያናንና እንኩዬን ከቤተ መንግሥት ባለሟሎች ዓይን ለመሸሸግ ሻሽና በተባለው የስርቆሽ መንገድ የንግሥ ሥርዓት እንደሚፈጸምበት ወደ መናገሻ ግንብ ወሰዷቸው። መናገሻ ውስጥ በአፄ በካፋ ጽግራ ማሰሪነት ማዕረግ የተሾሙትንና ቤተ መንግሥት ተቀማጭ የሆኑትን ንጉሥ አንጋሹ መነኩሴ ማሞ፣ ቡራኬ ሰጪው ቄስ እልፍዮስ፣ የመናገሻ ግንብ አጋፋሪዎች አብሉዲስ፣ ገላዲዮስ፣ አደሩና ሌሎችም ባሉበት ምንትዋብ ዙፋን ላይ ስትቀመጥ ኢያሱ እግሯ ስር ተቀመጠ። ኢያሱ ነገሩ እምብዛም ባይገባውም አባቱ እንደሞቱና ሊነግስ መሆኑ ስለተነገረው የንግስናው ደስታ ሳይሆን የአባቱ ሞት ሐዘን ፊቱ ላይ ይታያል። የንግስ ሥርዓቱን ለመጀመር በጅሮንድ አብርሃም ዘውዱን ለጽራግ ማሰሬ ማሞ አቀረቡ። ጽራግ ማሰሬ ማሞም ዘውዱን አፄ በካፋ ዙፋን ላይ አስቀመጡ። ንጉሥ ሲነግስ የሚጸለየውን ጸሎት ጸለዩ። ከመዝሙረ ዳዊት ከብሉያትና ከሐዲስ ኪዳንም የተመረጡ ምንባቦችን አነበቡ። አቡነ ዘበሰማያትም ደገሙ። ኢያሱን ወደ እሳቸው አምጥተው እጃቸውን አናቱ ላይ አስቀምጠው በአንብሮተ እድ ባረኩት፣ ጸለዩለት።
አቤቱ ፍርድህን ለንጉሥ ስጠው፣ እውነትህንም ለንጉሡ ልጅ፣ ሕዝብህንም በእውነት ይፈርድላቸው ዘንድ ድሆችንም በፍትሕ ይገዛ ዘንድ አድባር አውጋሩ የሕዝብህንም ሰላም ይቀበሉ። ከዚያም መከሩት። ሆነን በጽድቅ ነዳያነ ሕዝብከ ወአዳኖሙ ለደቂቀ ምስኪናኒከ ወአህስሮ ለእቡይ ተስፋም ሰጡት። በዘመኑም እውነት ይሰርጻል፣ ከባህር እስከ ባህርም ይገዛል፣ ከወንዞችም እስከ ዓለም ጥጋጥግ ኢትዮጵያ ይገዙለታል። ጠላቶቹ ግን አፈር ይበላሉ።
ከዚህና ከበርካታ ሌሎች ጸሎቶች በኋላ በዕንቁ ያጌጠውን የአባቱን ዘውድ ራሱ ላይ ደፉለት፣ በአባቱ ዙፋኑም ላይ አስቀመጡት። ከዚያም የጫነው ዘውድ ለጌጥ የተሠራ ሳይሆን የሕዝቡን ችግርና መከራ የሚሸከምላቸው መሆኑን የሚዘክር ንጉሣቸውና አገልጋያቸው መሆኑን የሚያሳስብ እንደሆነ ተናግረው መረቁት፣ አስመረቁት።
ሺህ ዓመት ንገስ፣ ወንድ ልጅ ለፈረስ ሴት ልጅ ለበርኖስ አድርስ
አሉት። በዚያም የተሰበሰበው ሕዝብም ይህንን 3 ጊዜ መላልሰው በአንድ ድምፅ አስተጋቡ።
ከዳዊት ቤት ቀርነ መድኃኒት የሆነ ንጉሥ ስላነሳልን እግዚአብሔር ይመስገን
አሉ ጽራግ ማሰሬ ማሞ። ኢያሱ ዳግማዊ ኢያሱ ንጉሠ ነገሥት ተብሎ ነገሠ። ጽራግ ማሰሬ ማሞ ዙፋኑ ስር ተንበርክከው ሰገዱለት። በዓሉ ላይ ተገኝቶ የነበረው ሁሉ ተነስቶ ለ7 ዓመቱ ልጅ ኢያሱ ሰገደለት። በተራው ንጉሥ ባራኪ ወልፊዮስ ወደ ኢያሱ ተጠግተው የብዙ ታላላቅ ነቢያትና ታላላቅ ነገሥታት በረከት እንዲያድርበት መረቁት።
የቅዱስ ዳዊት በረከት ይደርብህ፣ የጠቢቡ ሰለሞን ፍትሕና ጥበብ አይለይ፣ የኢዮስያስ የሕዝቅያስና የቆንጠንጢኖስ በረከት ይደርብህ
እያሉ ባረኩት። በመጨረሻም ለኢያሱ ዳግመኛ ሰግደው ወደ ነበሩበት ተመለሱ። ዘውዱ ለትንሹ ኢያሱ ከባድ በመሆኑ ጽራግ ማሰሬ ማሞ ከራሱ ላይ አንስተውለት በክብር ጠረጴዛው ላይ አኖሩለት። ምንትዋብ ከተቀመጠችበት ተነስታ እጆቿን ዘርግታ
እኔን ታናሽቱን ለዚህ ክብር ላበቃኝ እግዚአብሔር ምስጋና ይግባው። ፈጣሪ ሆይ ለእኔ ለባሪያ ለንጉሡ በአባቱ በአጤ በካፋ ዙፋን ላይ የሚቀመጥ ዘር ስለሰጠኝም ክብር ምስጋና ይግባ
ብላ ምስጋና አቀረበች። በኋላም ኢያሱን ላነገሰው ለጽራግ ማሰሬ ማሞ ለአንጋሽ እንደሚደረገው 10 ሰቀላ ወርቅ እንዲሰጥ ትእዛዝ አስተላለፈች። ትውፊቱን ጥሳ የልጇ ንግስ ላይ በኋላን ያነገሱትን አቡነ ክርስቶዶሉን ተገኝተው ዘውድ እንዲጭኑለት እንኳን ሳታደርግ መፈጸም ያለባቸውን ዋና ዋና ጉዳዮችን ብቻ ፈጽማ የኢያሱ የንግስ ሥርዓት በሚስጥር ያለ አንዳች ኮሽታ ተጠናቀቀ። ወዲያው ባሻ ኤልያስን አስጠርታ ሲነጋ የንጉሠ ነገሥቱ ህልፈትና የኢያሱ መንገስ እንዲታወጅ ለንጉሥ ቀብር የሚደረገውን ሥርዓት ሁሉ እንዲደረግ አዘዘች። እጅ ነስቶ ሄደ። ጠዋት ላይ በታዘዙት መሰረት እነ ባሻ ኤልያስ ድብ አንበሳ ይዘው ወደ ጃን ተከል ወረዱ። ሊጋባው ከአዛዦቹ በተቀበለው ትእዛዝ መሰረት ነጋሪት እየጎሰመ
አዋጅ አዋጅ አዋጅ! የሞትንም እኛ ያለንም እኛ፣ ንጉሥ በካፋ አርፈዋል፣ ልጃቸው ኢያሱም ነግሰዋል። የሰማ ላልሰማ ያሰማ፣ ጠላቶቻችን ይፈሩ፣ ወዳጆቻችን ትፍሰት ያድርጉ። ባለህበት እርጋ፣ ነጋዴም ነግድ፣ ገበሬም እረስ
እያለ አዋጁን ነገረ። ጎንደሬዎች ግልብጥ ብለው ወጡ።
ይበጅ ይበጅ ያድርግ
አሉ። በኢያሱ መንግሥት ተደሰቱ። እምብዛም ባይወዷቸውም ለበካፋም አለቀሱ። አባ አደራ የንጉሠ ነገሥቱን አስክሬን የክብር ልብሳቸውን አልብሰው ሽቱ ቀብተው ገነዟቸው። በምንትዋብ ጥያቄ አቡነ ክርስቶዶሉ እጨጌ ተክለ ሃይማኖት፣ አቃቤ ሰዓት ወልደ ሃይማኖትና ሌሎችም ካህናት ወጉ በሚፈቅደው መሠረት የወርቅ አክሊላትና መስቀላት ይዘው የአጼ በካፋን አስክሬን በስርቆሽ በር ወደ አደባባይ ተክለ ሃይማኖት ወስዶ ጸሎተ ፍትሐት ከተደረገላቸው በኋላ ተቀበሩ። ከቀብሩ በኋላ ለቀስተኞቹ መሃል ግንብ ሄደው ምንትዋብንና ኢያሱን እጅ እየነሱ ተሰናበቱ። ከቀብር ስርዓቱ በኋላ ባህሉ እንደሚጠይቀው ምንትዋብ የቅጥር ለቅሶ ውሎ አሳወጀች። በጥቂት ቀናት ውስጥ የንጉሠ ነገሥቱን ምስል አሰርታ ሰጋር በቅሏን ጨበሪትን በንጉሣዊ አልባሳት አስጊጣ የንጉሠ ነገሥቱ አልባሳትና ሌሎችም ንብረቶች ተጭነውባት ለሕዝብ እይታ ወጣች። ሰንደቅ ተይዞ መለከት እየተነፋ ነጋሪቱ እየተጎሰመ ባለነፍጡ፣ ባለሰይፉ፣ ካህናት፣ ዲያቆናቱ፣ መነኮሳት፣ መሳፍንቱ፣ መኳንንቱና የጦር ሊጋባዎች፣ ሊቃውንቱና ወዛዝርቱ የክብር ልብሳቸውን ለብሰው እንደየማዕረጋቸው ተሰልፈው ወጡ። ተራው ጎንደሬ፣ አለቃሹ፣ አሚናውና ከጎንደር ዙሪያ የመጣው ከኋላ እየተከተለ ለቅሶውን አደመቀ። ኢያሱ ፋሲለደስ ግንብ ላይ ቆሞ ትዕይንቱን ሲመለከት ሕዝቡ እሱን እያየ በዛ ለጋ ዕድሜው አባቱን ላጣው ልጅ ዋይታውን አበዛለት። ምንትዋብ ወንድሟ ወልደ ልዑል፣ የአጎቷ ልጆች ዮልያናና እንኩዬ፣ ግራዝማች ኒቆላውስና ሌሎችም የቅርብ ዘመዶች በጥቁር ማቅ የተሠራ ሰቅ ለብሰው ሲላቀሱ ዋይ ዋይ ሲሉና ሙሾ ሲያወርዱ አሉ። የምንትዋብን እንጉርጉሮና ዋይታ የተመለከተው ለቀስተኛም ስለ ጉዳቷ አብዝቶ አነባ። በውበቷና በድምጿ ማማር የተደነቀው በለቅሶና በጩኸት አጀባት። በግጥሞቿ ብስለትና በቅኔ አዋቂነቷም አደነቋት።
ምነው ምን በደልነ? ዝናብ እኮ ቀረ፣ ሁሉን የሚያስደስተው በካፋ ነበረ። ዝናቡ ቀረ እንጂ ዝናቡ ባካፋ ለሕዝብ ለእንስሳው ይሆን ነበር ተስፋ
እያለች አልቅሳ ሕዝቡንም ባራጨች። እምባ ከረጩት መካከል አንዱ ጥላይ ነበር። የአለቃ ሄኖክን ማረፍ ሲሰማ ወርቄ ጋር ለቅሶ ሊደርስ ከደብረ ወርቅ በመጣ በሁለተኛው ቀን በካፋ መሞታቸውን ሲሰማ በወርቄ ከወላጆቿና ከአብርሃ ጋር አደባባይ ወጣ። የሕዝቡን ግፊያ አሸንፎ ከፊት ሲቆም ምንትዋብን አያት። ለወትሯ ፊቷን የምትከልልበት አይነ ርግብን ባለመኖሩ ፊቷ ወለል ብሎ ይታያል። ያቺ ከ7 ዓመት በፊት የሚያውቃት ለጋ ወጣት ሳትሆን በውበትና በሰውነት አቋሟ የበለጠ የደረጀች ሌላ ሴት ሆና አገኛት። በለቅሶ ጎንበስ ቀና ስትል ግጥም ስትደረድር እንባዋ እንደ ጎርፍ ሲወርድ አይቶ እንባውን መቆጣጠር አቃተው። አንጀቱ ተላወሰ። ሐዘኗ አጥንቱ ድረስ ዘልቆ ገባ።
አይ ወለቴ፣ ጠጋ ብዬ ባጥናናሁሽ፣ እኔ እኮ አልረሳሁሽም። የሩቅ ቅርብ ሆኜ ስላንቺ አስባለሁ። ምንጊዜም ከልቤ አትጠፊም
አለ። ከለቅሶ በኋላ ሕዝቡ ወደ መሃል ግንብ ለስንብት ሲሄድ አብሮ ሄደ። በግርግሩ መሃል ከነ አብርሃ ጋር በመጠፋፋቱ ከተሰናዳው የእዝን ግብር ላይ መካፈሉን ሆዱ እምቢ ብሎት በሰዎቹ ተከልሎ ምንትዋብንና ኢያሱን እጅ ነስቶ አልፎ ወርቄ ቤት ሄዶ ውጭ ተቀምጦ ጠበቃቸው። እነ ወርቄ እንደተመለሱም አብርሃ ለብቻው ከተፍ አለ።
የት ሄዳችሁ ነው የተጠፋፋን? ወዲህ ብል ወዲያ ብል አጣኋችሁ
አላቸው። ሁሉም የነበሩበትን ቦታ ከተነጋገሩ በኋላ ውስጥ ገብተው ወርቄ ምሳ አቀረበች። በልተው ሲጨርሱ ጠላውን እየተጎነጩ ስለ ቀኑ ውሎ ማውጋት ጀመሩ።
መቼም ሰው ሁሉም ያወራ ስለ እቴጌዋ ጥንካሬ ነው
አለ አብርሃ።
ቀብሩን ሆነ የቅጥር ለቅሶን እንዴት አድርገው እንዲያዘጋጁት ይገርማል። ባላባቱ ካህናቱና ሊቃውንቱ በእርግጥም በካፋ አልሞቱም ሲሉ ነበር አሉ
አላቸው። ጥላይ ዝም አለ። ምንትዋብ በልጅነቷ ባሏን በማጣቷ ጉዳቱ ተሰምቷታል። አጠገቧ ሆኖ ሊያጽናናት ባይችልም ደብረ ወርቅ መመለስ ከብዶታል። በሩቅም ቢሆን ሐዘኗን መካፈል መርጧል።
ምንም ቢሆን እኮ ሁለቴ አብሮ አደጌ ናት። ኑሯችን እየቅል ቢሆንም በሐዘኗ ሆነ በደስቷ የሩቅ ቅርብ ሆኜ መካፈል እኮ አለብኝ
አለ ለራሱ። በሌላ በኩል አለቃ ሄኖክን ደግሞ ሳያያቸው ማረፋቸው ማሳዘነው። ደብረ ወርቅ በነበረበት ወቅት ስለሳቸው ሲያስብ የተማረውን ሁሉ ሊያወራቸው ሲመኝ ቆይቶ እንደ አባት የሚያያቸው መምህሩን ሞት ሲነጥቀው ከፋው። በሌላ በኩል ወርቄ ወላጆቿ መጥተውላት አጠገቧ በመሆናቸው ደስ አለው። አርባቸውን ሳላወጣ አልሄድም አለ ለራሱ። ወርቄ ሐሳብ ውስጥ እንደገባ አስተዋለች። ደብረ ወርቅ እስኪመለስ ድረስ የቀድሞ ቤቱ መክረም እንደሚችል ነገረችው። አብርሃ ጥላዬን ከ6 ዓመት በኋላ በማግኘቱ ደስታውን መጠን አጥቶ ነበርና
ኧረ እኔ ዘንድ ይቆያል
አላት።
እኔማ ያው ቤቱ አለ ብዬ እንጂ
አለች ወርቄ ጥላዬን እያየችው።
አብርሃም ዘንድ እየተጨዋወተን እንከርማለን። እናንተም አልለይም። አልሰማውም አለቃን ሳልቀብራቸው ቀርቼ ይኸው ዛሬ ከንጉሱ ለቅሶ ለመድረስ በቃው። እንዲያው አለቃን ዛሬ ነገ መቼ አያችኋለሁ ስል አመለጡኝ
አላት። ወርቄ አይኗ ውሃ ሞላ።
እተይ ልጄ፣ ፀሐይ ላይ ውለሽ መጥተሽ መቀበል ነው እንጂ ሌላ ምን ማድረግ ይቻላል?
አሏት እናቷ። አብርሃ ትኩር ብሎ አያትና
የአለቃ ሞት ሁላችንንም ነው እኮ የጎዳ። መጥናናት ነው እንጂ ሌላ ምን እናደርጋለን? ሞት እንደው ያለ ነው
አላት።
የአለቃን ነፍስ እገነት ያኑርልን፣ የጃንሆይንም ነፍስ እግዚአብሔር ይማር
አሉ የወርቄ አባት።
አሜን
አሉ ሁሉ።
ኧረ እቴጌም ቢሆኑ ያሳዝኑ። በልጅነታቸው ባላቸውን አጥተው ዕጣ ፈንታቸው እንደኔ የሙት ሚስት መሆናቸው ያሳዝናል
አለች ወርቄ ለምንትዋብ ለራሷን በማዘን። ሁሉም አንገታቸውን ደፍተው ዝም አሉ። አብርሃ
እኔማ ትምህርት ውስጥ እንዴት ሆነለት ይሆን እያልኩ ሳስብ
አለው ጥላዬን ቤቱን የከበበውን የትካዜ ድባብ ለመቀየር።
ትምህርቱማ ያው እዚህ አንድ ዓመት አድርጌም አልነበር ወደ ደብረ ወርቅ ማርያም የሄድኩት። እዛ ያገኘኋቸው መምህር ሊቀ ጠበብት አዲያሙ እንዴት ያሉ ሰው መሰሉ። አለቃ ሄኖክ እሳቸው ዘንድ ስለላኩኝ እንዳመሰገንኳቸዋለሁ። ያው እዚህ እንዲሄድኩም ስጋ ለባሾችን ሰራሁ። ሰዎቹን ማለቱ ነው
ሲል አብራራ አብርሃ። የወርቄ ወላጆች ግር ሲላቸው አይቶ
ቤተ ክርስቲያን አካባቢ ያሉ ቀሳውስትን፣ መነኮሳቱን፣ መምህርንና የመሳሰሉትን ማለቴም ነው
አለ ጥላዬ።
ታስታውሳለህ? አለቃ ሄኖክ ነፍሳቸውን ይማርና ስጀምር ጥቁር ቀለም ብቻ ነው የምትጠቀመው ሲሉኝ፣ ኋላ ሌሎች አይነት ቀለሞችንም ተጠቅሜያለሁ እኮ። ራስህ እያዘጋጀህ ኋላ ራስህን እንጂ ሌላ ማን ያዘጋጅልሃል? እና የቤተ ክህነት ሰዎችን ስትስል የልብሳቸውን ሆነ የካባቸውን ቀለም አሳምረህ ትሰራለህ። ጥምጥማቸውን እንዲሁ ትክክል አድርገህ ትስላለህ። ንድፍ እንዳይንጋደድብህ ትጠነቀቃለህ። የልብሳቸውንና የካባቸውንም ጥፋት እነሱን ሳይቀር ነው በጥንቃቄ የምትሰራ። ስንታቸውን ሳልክ በል? ምን አለፋ ብዙዎችን ስያለሁ። የጀመርኩት በአንድ መነኩሴ ነበር። መነኩሴው ሲያዩት ደስ አላቸው። ማስታወሻ ብዬም ሰጠኋቸው። ሁለተኛ ደግሞ ሊቀ ጠበብት አዲያሙን ነበር የሳልኩት። እሳቸውም እንደዚሁ ደስ አላቸው። እንዲህ እያለው ወደሚቀጥለው ተሻገርኩ።
ምን ሰራ?
ጻድቃንን ሳልኩ። አቡነ ተክለ ሃይማኖትን፣ ቅዱስ ያሬድን፣ አቡነ ኪሮስን፣ እናታችንን ክርስቶስ ሰምራን የመሰሉትን ሳልኩ። የሁሉን መልክ አውቃችሁ ነው የምትስሉ
ሲሉ ጣልቃ ገቡ የወርቄ አባት።
የለ የለ፣ እነሱን ስንስል መልካቸውን ስለማናውቅ የተሰወሩ ስላሉባቸውም ታሪካቸውን ታምራቸውንና ገድላቸውን ጠንቅቀን አውቀን ነው የምንስል። እነሱን ለመሳል ከመነሳታችን በፊት ታሪካቸውንና ገድላቸውን ለማወቅ ንባብ አድርገን ነው የምንስላቸው። ሥጋ ወደሙን ተቀብለን ስንሰራ ደግሞ ትክክለኛ መልካቸው ይገለጥልናል
አላቸው ጥላዬ። አሉ የወርቄ አባት እንደገባቸው ለማሳወቅ ራሳቸውን እየነቀነቁ።
እንዲህ ቅኔን ይወለኛ እኛም እኮ ክብረ ነገሥት፣ ገድላት፣ ድርሳናትና ወንጌል መጽሐፍ ቅዱስን አላወቅን ቅኔ አንቆጥርም
አለው አብርሃ።
አውቀው የለ ደግሞ ሰማዕታትን እንደ ቅዱስ ጊዮርጊስ፣ መርቆሪዎስና ገላውዲዮስ የመሳሰሉትን ሳልኩ። ሰማዕታት ቤተ ክርስቲያን ውስጥ ሲሳሉ በግራ በኩል ነው የሚሳሉ። ሁሉም የሚሳሉበት ቦታ ቦታ አላቸው። የሚሳሉበትም ቀለም እንዲሁ ይለያያል። ሰማዕታት ለጌታችን ለክርስቶስ ፍቅር ሲሉ ስለ ዳኝነቱም ሲመሰክሩ አንገታቸው በሰይፍ ተቀልቶ ወይ ደግሞ በእሳት እቶን ተጥለው አይደል የሞቱ። እናም ያንን ያፈሰሱትን ደም ለእነሱ ለመዘከር በቀይ ቀለም ይሳላሉ። መላእክት ደግሞ የመንፈስ ቅዱስ ሕይወት በእነሱ ላይ ስላደረ ብርሃንና ተስፋ ሰጪ ስለሆኑ እነሱን ለመሳል የምትጠቀመው ቀለም ደማቅ መሆን አለበት። ደማቅ ቀለም የተስፋ ምልክት ነው። ጻድቃን ይህንን ዓለም ንቀው በጽድቅ ኖረው ያለፉ አባቶችም ደግሞ ፈዘዝ ባለ ቀለም ይሳላሉ። ድንግል ማርያም ደግሞ ልብሷ ከላይ በሰማያዊ በውስጥ በቀይና የምትከናነበውን ደግሞ በአረንጓዴ ቀለም ይሳላሉ። የምትስለው ስዕል እንደ ተሳዩ ማንነትና ታሪክ የምትመርጪውም ቀለም ይለያያል። ሰማያዊ መንፈሳዊ ንጽህናን ያሳያል። ነጭ እንደምታውቀው ብርሃን ነው። ቢጫ ደግሞ የጀግንነት ምልክትም ነው። ዘይገርም አለ አብርሃ። ምን ያለፋ መላእክትን ሰባቱ ሊቃነ መላእክት እኔ ቅዱስ ገብርኤልንም ሳልኩ
ሲል ቀጠለ ጥላይ።
መላእክት እንደምታውቀው መከሰቻ አላቸው። የሚከሰቱበት መንገድም ይለያያል።
መከሰቻ አሉ ሁሉን በጥሞና ሲያደምጡ የቆዩት የወርቄ እናት።
አዎ መገለጫ ማለቴ ነው። እንዴት ነው እንዴት ሆነው ነው የሚገለጡ? ብዙ ነው መገለጫቸው። እርግብ ሆነው ሊገለጡ ይችላሉ። አረጋዊ መስለው ሊመጡም ይችላሉ። ብቻ ይህን ሁሉ ለመሳል ታሪካቸውን በደንብ ማወቅ ብዙ ንባብና እውቀት ይጠይቃል። መላእክት ያው ፊታቸው ክብ ነው የሚሆን፣ ክንፍም አላቸው። መጀመሪያ ሆነ መጨረሻ እንደሌላቸው ለማሳየት ነው። መላእክት ሆኖ ቅዱሳኑ በግማሽ አይሳሉም። በግማሽ
አሉ የወርቅ አባት።
ፊታቸውን ሙሉ ለሙሉ እንጂ በጎን መሳል አይችሉም። መላእክትና ቅዱሳን ምን ጊዜም ቢሆን ሲሳሉ ፊት ለፊት አንድ ጆሮአቸውና ሁለቱም አይኖቻቸው እየታዩ ነው። አጋንንት ከሃዲያንና ክፉ አድራጊዎች ብቻ ናቸው በጎን የሚሳሉ። መላእክት ረቂቃን ስለሆኑ መሸጋገሪያም ናቸው። መሸጋገሪያ ማለቱ መላእክት በሰውና በአምላክ መካከል መሆናቸውን ነው
አለ አብርሃ ለነወርቄ ለማስረዳት። ቀጠለና
የሚገርመኝ ለስዕል ያለ ፍቅር ነው
አለው ጥላዬን።
እንዴት በል አንተስ ብትሆን ለቅኔ ጥልቅ ፍቅር ስላለህም አይደል እንዴ እዚህ ድረስ የዘለቅከው? ቅኔ ቆጠሪ እኮ አውቃለሁ። አንተም ቅኔ ስትቆጥር ሆነ ቅኔ ስትዘርፍ ታውቀዋለህ። ስዕል ስትስል ከምድሪቱ መነሻ እንጂ መድረሻ አትሆንም። መመሰጥህ የተነሳ ሌላ ዓለም ውስጥ የገባህ ነው የሚመስል። ቁንጫ ሲበላ የበላህን ቦታ ልታክ እጅህን አነሳ። ሆድህ ርቦት ሲጮህ ሰማኸው። ስራ ላይ አለማተኮርህም ማለት ነው። ቅዱስ ያሬድ ከመመሰጡ የተነሳም አይደል እንጂ የንጉሱ የዘንግ ሰላጢን እግሩ ላይ ቢቸነከርበት ልብ ሳይል ህመሙን ሆነ የደሙን መፍሰስ ሳያውቅ ዝማሬውን የቀጠለው። ስለዚህ አብርሃ ስዕል ሆነ እኔ ቆጠራና ዘረፋ እኛ ላይ የሚያሳድሩት ፍቅርና ተመስጦ ልዩነት የላቸውም። አንተ ቅኔ የቆጠርክ ታሪክን በአፍህ እንደምትነግረው፣ የሰውን ባህሪና የተፈጥሮን አንድነት እንደምትገልጠው፣ የዚህንም ዓለም ምስጢር እንደምታብራራው እኔም ይህንን ሁሉ በብራና ላይ አኖራለሁ። ስለዚህ ልዩነት የላቸውም። ሁለታችንም የታደልነው ጸጋ ይህ ነው፣ እኛም የደከምንለት። በል እስቲ ደግሞ የትምህርትን ጉዳይ ጨርስልኝ። መላእክትን ከሰራ በኋላ ምን ሰራ? ገና አድኅኖትን፣ ስነ ስቅለትን፣ የጌታችንን ስቃዩን፣ የደረሰበትን መከራ ሁሉ ለዓለም ቤዛ ሆኖ እንደመጣ ስላለው ድንግል ማርያምንም ከነ ልጇ መሳል አለብኝ። ሌላ እስካሁን እንኳን በየደብሩ እየተዘዋወርኩ የሌሎች ሰዓሊዎችን ስራ ነው ያለው። የአሳሳል ዘዴያቸውን፣ አቀራረባቸውን፣ ቀለም አጠቃቀማቸውንም ማለቴ ነው።
አንዱን ቀለም ከምን ጋር ስትደባለቀው ምን አይነት ቀለም እንደሚሰጥህ ጭምር ትማራለህ። ወደር የሌላቸው ሰዓሊዎች አሉና የእነሱን ስራ ማየት ይጠቅምሃል። ያው እንደ ቅኔ ነዋ። እኛስ ደብር ደብር መምህር ፍለጋ የቅኔ አይነትና ስልት ልንማርም አይደለም እንዞር። ብዙ ትማራለህ፣ ከመምህሮችም ከተማሮችም። በመምህሮችስ የሚደረገው ቁጥጥር ደግሞ እንዲህ አይምሰልህ፣ ጥብቅ ነው። 6 ዓመት ቆየህ እዛ ጎንደርስም አትመለስ። እንግዲህ ምን ቀረህ? ስነ ስቅለት ልጀምር ስል ለቅሶን ስሰማ ወዲህ ተነሳሁ። እንዴ አንተው ብዙ ለፈለፍኩ እኮ። ለመሆኑ አንተስ እንዴት ከረምክ? እኔማ አስታውሳለሁ ጎንደር እንደመጣ መወድስ ጀምሬ ነበር። መወድስን እንደጨረስኩ ያው ቅኔም ሞላሁ። ከዚያ በኋላ ዕጣነ ሞገር ተቀኝቼ ተመረኩ። ወዲያው ዋድላ ሄድኩኝ። 4 ዓመት አረፍኩ እዛ። የዋድላ ቅኔ ቀላል እንዳይመስልህ ጥልቅ ነው። ብርዱም የሚቻልም አይደል። እድሜ ለደበሎ አከረመኝ እንጂ ዋድላ ብሄድ ቅኔ ብቻም ሳይሆን ምሽትም አገኘሁ እኮ። ባለቤቴም ዛሬ ሳትመጣ የቀረችው አራስ ሆና ነው። ምን እስኪ አሁን ሳትነግረኝ ምን ወለድክ? ሴት።
ጥላዬ እንኳን ደስ ያለህ አለና ተነስቶ አቀፈው።
እንዲያው ተመልሰን እንኳን ሳንጠይቃት
አሉ የወርቄ አባት አብርሃን እያዩ።
እንዴ ወርቄ ተመላለሰችም አይደል? ምን ቀረባት? እዚህ ላይ ሐዘኑም እኮ አለ
አላቸው አብርሃ። እሱና ጥላዬ ተመላልሰው ቦታቸው ላይ ተቀመጡ። በኋላ ፊቱን ወደ ጥላዬ መልሶ
ጎንደር መጣው ዓመት ሆነኝ። ይኸው መጋቢ ተብዬ ከደብረ ብርሃን ሥላሴ ወንበር ዘርግቼ ቅኔ እነግራለሁ። አፌ ላይ የመጣ ሳልጠይቅህ ለመሆኑ ስጋዎችህ እንዴት ናቸው? ወሬያቸውን ትሰማለህ?
ሲል ጠየቀው።
ኧረ የዛሬ 3 ዓመት ኋራ ሄጄ ነበር እኮ። አባቴ ሞተው ነው የደረስኩት። እኔ ወዲህ እንደመጣው ነው አሉ ያለፉት። በእኔ መጥፋት ተጎድተው ነበር። ልጄን አማርሬ እንደጠፋ አደረግኩት እያሉ ይቆጩም ነበር አሉ። እናቴ ግን ደህና ነች። እህቶቿ መጥተውላት እነሱ ጋር ነች። የእቴጌ ምንትዋብ አባት መሞታቸውንም እዛው ሰማሁ።
ታውቃቸው ኖሯል እንዲህ? ጥላዬ ደነገጠ።
የለ እዛ ሆኜ የወሬ ወሬ ሰምቼ ነው። ወደዚህ መቼ ትመለሳለህ ታዲያ? ጎንደርን ጠላህ መሰል። እዚህ መማርም አይሆንልህም እንዴ?
ደብረ ወርቅ ከመሄዱ በፊት የነበረውን ቅሬታ አስታወሰ። ደብረ ወርቅ ግን ስለ ስዕል ብዙ የተማረበት ቦታ በመሆኑ ከሄደ በኋላ ምንም ቀን ተከፍቶ ባለማወቁ ለደብረ ወርቅ ፍቅር አዳብሯል። የጎንደር ነገር እንደማይሆንለት ግን አውቋል።
ኧረ የለ ልጨርስ ብዬ ነው እኮ
አለው።
ጎንደርን ጠላህ መሰል የምትለኝ ጎንደርን በምን አንጀቴ ነው መጠላ? ጎንደር ዕጣ ፈንታዬ እትብቴ አይቀበርባት እንጂ ሀገሬ ናት። ያጎለመሰችኝ እድሌ የተሰበረ ሲመስለኝ ያቀናችልኝ፣ ቀልቤ ያረፈበትን ስዕል እንድሰራ እንድማር እድል የሰጠችኝ፣ ያጣሁትን ተስፋ ያገኘችልኝ፣ ከሰው ተራ ያቆመችኝ ናት። ልቤም መንፈሴ አረንዳ ሁለመናዬ ጎንደር ላይ ነው ያለ። በቋራስ ተወልደህ ያደግክባት እትብት የተቀበረባትም አይደል?
ጥላዬ ለራሱ ቋራ ተወልጄ ያደግኩበት ብቻ ሳይሆን ልቤን ከሌላ ያቆራኘው ነው አለና ለአብርሃ
እውነት ብለሃል። ገና እዛ እርቼ ቢሆን ኑሮ ምን አገኝ ኖሯል። ጎንደር በመጣ ስመኝ የኖርኩትን ሰጠችኝ። አንድ የምልህ ነገር ምንም ብትል ምንም ምኞትህን የሚያሳካልህ ስፍራ ካልሆንክ ይሳካልሃል ማለቱ ዘበት ነው። ላም ባልዋለበት ኩበት ለቀማ የሚሉት ይሆንብሃል። ሁሉም የሆነው በቦታና በጊዜ ነው። እናቴ ብልህ ናት። ይሄን አውቃ እድሜ ካላነሰው ጊዜ ያለው ሰው ብላኝ ታውቃለች። ሰው ካልሞተ በጊዜው የሚሆንለት ሁሉ ይሆናል ማለቷም አይደል። ጎንደር ጠፍቼ መጣሁ ጊዜው በመሆኑ ነው። ስዕልም ቢሆን መማር ያቻልኩት ጊዜው በመሆኑና በቦታው በመገኘት ነው።
አለና ለራሱ
ጎንደር ጎንደር ባለ ጊዜ አደረገችኝ
አለ። አጎንብሶ መሬቱን በእግሩ እየመታ ቀና ብሎ አብርሃን ተመለከተውና
ለማንኛውም ትምህርቴን ሳጠናቀቅ እመለሳለሁ። እውነት ብለሃል። ከቦታውም ደግሞ ትምህርት ቤት የተተከለበት ቦታ ለእኛ ቢጤውም ክፍላችን ነው። ድጓው፣ ጤፍ እንጀራው፣ አቋቋሙ ማር። ጎንደር ጎንደር ነይ ነይ ጎንደር፣ ጎንደር አለቃ መምህር ብለንም እናወድሳታለን የትምህርት ሀገራችንን
አለ አብርሃ በጥቂት ዝምታ በኋላ ግጥሙን በሚያማምር ዜማ አዚሞ አድማጮቹን የሞቀ ፈገግታ እያላበሰ።
እጠይቃችኋለሁ እያልኩ አጤ ኢያሱ ነገሱ። ገና እኮ ልጅ ናቸው። እንዴት አድርገው ነው አሁን አገር የሚመሩ?
አለች ወርቄ።
እቴጌ ምንትዋብ ሞግዚት ሆነው ይነግሳሉ
አለ ጥላዬ።
ሞግዚት ሆነው ይነግሳሉ
አለች ወርቄ። ጥላዬ ባውንታ ራሱን ነቀነቀና ለራሱ
የወሌቴንም ንግስ ሳላይ የደብረ ወርቅ አልመለስም
አለ።
ይደለዋ ይደለዋ።
ምንትዋብ ኢያሱ በነገሰ በሁለተኛው ወር ረዥም ነጭ ሐር ቀሚስ ለብሳ በወርቅና በዕንቁ የተንቆጠቆጠ ካባ በላዩ ላይ ደርባ በወርቅ ካባ ጊጣ ፊቷን በነጭ አይነ ርግብ ከልላ የወርቅ በትረ መንግሥት ጨብጣና ከወርቅ የተሠራ ነጠላ ጫማን ተጫምታ ተሸልማ በወጣችው ከበቅሎዋ ላይ ተሰይማ የንግሥ ሥርዓት ወደሚፈጸምበት ወደ መናገሻ ግንብ አመራች። መናገሻ ግንብ ውስጥ መሳፍንት፣ መኳንንት፣ አዛዦች፣ ካህናት፣ ሊቃውንትና ወይዛዝርት እንደየማዕረጋቸው ቦታቸውን ይዘው ተቀምጠዋል። የንጉሥ መሞት የሚያመጣውን ቀውስ ጠንቅቃ የምታውቀው ምንትዋብ አክሱም ጽዮን የሚደረገውን ሁለተኛውን የኢያሱን የንግሥ ሥርዓት አስቀርታ በነገሰ በወሩ ብርሃን ሰገድ የሚል ስመ መንግሥት ከተሰጠው ከዳግማዊ ኢያሱና ከቤተሰቦቿ ጋር ስትገባ ሁሉ ተነስቶ እጅ ነሳ። በወርቅ ያጌጠውን የአባቱን ዘውድ የጫነውና የእርሳቸውን የወርቅ በትረ መንግሥት የጨበጠው ብርሃን ሰገድ ኢያሱ ከተቀመጠበት ተነስቶ
እናቴን አንግሱልኝ፣ መንግስቴ እያለ እሷ አይጠናም
ሲል ተሰብሳቢዎቹ
ይደሎ ይደሎ፣ ይገባታል ይገባታል፣ ጎበዝ ክርስቲያን አዋቂ ምናት፣ ሺህ ዓመት ትንገስ፣ የቆስጠንጢኖስን ሚስት እሌኒን ትመስላለች
አሉ። አንጋሹ ጽራግ ማሰሬ ማሞ ከዕንቁ ከወርቅና ከብር የተሠራውን በሻሽ ተሸፍኖ ጠረጴዛ ላይ የተቀመጠውን የአጼ ሚናስ የነበረውን ዘውድ አንስተው ምንትዋብ ራሷ ላይ ጭነውላት ሲያበቁ ዝቅ ብለው ሰገዱላት። ከኢያሱ ቀኝም አስቀመጧት። ባራኪ ወልፊዮስ
እግዚአብሔር ክፎችን እንዲያሸንፉ ኃይል ይስጥዮ፣ ክብሮን ያብዛሎ፣ ፈሪሃ እግዚአብሔርን በልቦ ያሳድርሎ። አቤቱ አምላካችን ሆይ በአገልጋያችን በእቴጌ ምንትዋብ ላይ ይህንን የደስታና የክብር ዘውድ አኑር። ይኸውም የቸርነት የርኅራኄ የእውቀትና የጥበብ ዘውድ ይሁንላቸው
ብሎ ሲባርካት ከኋላዋ ቆመው የነበሩት ሴት የመሳፍንት ዘሮች ወይዛዝርት እልልታውን አቀለጡት። ምንትዋብ ለአምላኳ በልቧ ምስጋናን አቀረበች። ካህናት ዘመሩ፣ ወረቡ፣ ሊቃውንቱ ቅኔ አወረዱ። እንደ ንግሥተ ሳባ፣ እቴጌ እሌኒ፣ እቴጌ ሰብለ ወንጌልና እቴጌ መስቀለ ክብራን የመሳሰሉ የታላላቅ ሴቶችን ስም እየሰጡ አሞካሿት።
አንቺ እሌኒ ማለት ነሽ። ልጅሽን ብርሃን ሰገድ ኢያሱን በጎኑ ሆነሽ እንደምትረጁ አንጠራጠርም
ሲሉ እሷ ላይ ያላቸውን ሙሉ እምነት ገለጹላት። ምንትዋብ አባቷ ዕጣ ፈንታ፣ እናቷ ዕድል፣ አያቷ ግን የተገባት ያሉትን ስትጎናጸፈው ተስተዋለ። ሕይወት ሲሻት ለጋስ መሆኗን አስመሰከረች። ባለክራሩና ባለመሰንቆ የውዳሴና የሙገሳ ግጥም ሲያንቆረቁር፣ ፎካሪው በቀረርቶ፣ ሸላዩ በሽለላ የበኩሉ ምስጋና አበረከተ። አንዱ ሐሚና ተነስቶ በመሰንቆ
በወለተ ጴጥሮስ ተወልዳ በንግርት በእግዚአብሔር ፍቃድ በነቢያት ትንቢት የኢትዮጵያ ሰንደቅ የአገራችን ውበት የምታስተባብር ጥድቅንተ ሃይማኖት ዳር ድንበር ጠባቂ የአባቶችን ርስት፣ እዚህ በላይ ጠጋ አምላክ መሰጠት ምን ሊሰጧት ነው ምንትዋብ የሚሏት
እያለ ሲያሞግሳት የተሰበሰበው ሰው ደግሞ እሱን አመሰገነው። ነጋሪት እየተጎሰመ መለከት እየተነፋ ከመናገሻ ግንብ በደጅ አጋፋሪው አቀናባሪነት የፊቱን አጀብ ሰንደቅ የያዙ የእልፍኝ አሽከሮች፣ ባለሟሎችና ሰይፈ ጃግሬዎች እንጠር ብለው እየመሩ የመሃል አጀብ በእልፍኝ አስከልካዩ እየተጠበቀ ኢያሱና ምንትዋብ ጎን ለጎን ሆነው ድባብ ተይዞላቸው መሳፍንት፣ መኳንንት፣ ሊቃውንት፣ ወይዛዝርትና ግራ አዝማቾች፣ ቀኝ አዝማቾችና የጦር አበጋዞች እንደየደረጃቸው ከኋላቸው አጀቧቸው። ሰልፍ አሽከሮቹና የንጉሡ ነገሥቱ ጠባቂ የሆኑት ጋሻ ጃግሬዎቹም ተከትለው የሰልፉን ግራ ቀኝ አንጋቾች እየጠበቁ ራስ ቢትወደዱ በመጨረሻ ተሰልፈው ነገሥታቱ በዘፈንና በጭፈራ ከግቢ ሲወጡ ካህናት መንክር ግርማ መንክር ግርማ ወልደ ልዑል ጸለላ መንክር ግርማ፣ የምትደንቅ ግርማ ሞገስ፣ የምትደንቅ ግርማ ሞገስ፣ የወልደ ልዑል ልጅ እጅግ የላቀው አባት ልጅ እያሉ ምንትዋብ በወንድሟ በወልደ ልዑል መከታነት መንገሷን በቅኔ ጠቅ እያደረጉ በጸናጸልና በከበሮ አጀቧት። ዘውዱን እንደጫነች በቅሎዋ ላይ ተሰይማና ታጅባ ወደ ሕዝቡ አመራች። ከጎንደርና ከአካባቢዋ የመጣው ነፍጠኛ፣ ገበሬ፣ እረኛ፣ ነጋዴ፣ ወታደር፣ አንጥረኛው፣ ሸማኔ፣ ቆዳ አልፊ፣ ጥልፍ ጠላፊው፣ ሹሩባ ሰሪ፣ መድኃኒት አዋቂው፣ ወጌሻ፣ የቤት እመቤት፣ አረቄና ጠላ ሻጭ፣ ዲያቆን፣ ተማሪ፣ የቁም ጸሐፊ፣ ሰዓሊው፣ ብራና ሰሪ፣ ባለክራሩና ባለመሰንቆ ስሩን ነቅሎ ወጥቶ በጉጉት ይጠባበቃል። ሴቱ ሹሩባውን አንዠርግጎ ነጠላውን አጣፍቶ ወገቡን በግድ ደግፎ ማዕተቡ ላይ የእንጨት መስቀሉን፣ ድሪውን፣ ጨሌውን፣ ዶቃውን፣ ቁርጭምጭሚቱ ዙሪያ አልቦውን የእጁ አንጓ ላይ አንባሩን ደርድሮ ገሚሱ የቀርከሃ ዣንጥላውን አጥልቶ ወንዱ ፀጉሩን አጎፍሮ ለምዱን ደርቦ ዱላውን ትከሻው ላይ ጣል አድርጎ ልጆች ጥብቆቻቸውን አጥልቀው ክታባቸውን አንጠልጥለው ምንትዋብ ከኢያሱ ጋር ጃን ተከል ብቅ ስትል አካባቢው ድብልቅልቅ ወጣ። ሴቶች በእልልታና በእስክስታ፣ ወንዶቹ በሆታና በጭፈራ አካባቢውን አናጉት። ካህናት በሽብሸባ ደመቁት። እነ ምንትዋብ ካለፉ በኋላ ሕዝቡ መስመሩን ተከትሎ እየሮጠ እልል ኦ እያለ አጀባቸው። ጎንደሬዎች እንደዛ ውበት የነገሰበት ሰው አይተው አያውቁምና በምንትዋብ ውበት ተደመሙ። አቤት መልኳ እንደ ፀሐይ የሚያበራ፣ አቤት ወርቅ አካል እያሉ ተደነቁ። በደስታ ተሳክረው ለአፄ ፋሲለደስ አሁን መጣ ጀንበር ተደብቆ ነበር ተብሎ የተዘፈነውን ሁሉም ለእሷ አሁን ወጣች ጀንበር ተሸሽጋ ነበር እያሉ አዜሙ፣ ጨፈሩ። አሁን ወጣች ጨረቃ የምትለን ፍርድ ይብቃ፣ ደስ ይበልህ ዘመድ ከነገሰች በዘውድ፣ ደስ ይበልሽ ወይዘሮ ጭና መጣች ወገሮ፣ ደስ ይበልህ ባለጌ ነገሰች እቴጌ፣ ደስ ይበልህ ጎንደር ቀድሞ ከፍቶ ነበር ሲሉ ጎንደሬዎች ለውዷ ከተማቸው መልካሙን ተመኙላት። ምንትዋብ የተስፋ ጨረር ፈነጠቀችላቸው። አዲስ ንጉሥ መጣ በተባለ ቁጥር የተስፋ ስንቅ ሰንቆ የሚወጣው ድሃ መልካሙን ተመኘ። ለጦርነት ሳይዳረግ፣ በወታደር ሳይዘረፍ፣ ሚስቱና ልጁ ሳይደፈሩ እኖራለሁ በሚል ተስፋ፣ ከትላንቱ ዛሬ ይሻለኝ ይሆን በሚል ተስፋ ጎንደሬዎች ምንትዋብን ወደዷት። ቀልቧ ገዛቸው፣ መልኳ አባበላቸው፣ ግርማ ሞገሷ ማረካቸው። ኩራታቸው በእሷ ሆነ። በዓለ ንግስናዋን ካደመቁላት አደራቸውን ሰጧት። ተስፋቸውን ልባቸው ጫፍ ላይ አንጠልጥለው ፎከሩላት፣ ሸለሉላት፣ ዘፈኑላት፣ ጨፈሩላት፣ እልል ሆ አሉላት። ጥላዬ ከእነ አብርሃ ጋር ከካህናቱ ጋር ሆኖ አብሮ እየዘመረ ሲሄድ ድንገት ምንትዋብን ከኢያሱ ጋር አያት።
የለበሰችው ነጭ ሐር ቀሚስ ፊቷን ጋረደው። ነጭ አይነ ርግብ ከፀሐይዋ ብርሃን ጋር ተደምሮ አይኑ ላይ አንጸባረቀበት። ያየውን ሁሉ ማመን አቃተው። የባሏ ለቅሶ ላይ አዝኖላት እምባውን እንደረጨላት ሁሉ አሁን የያዘውን የደስታ ሲቃ መቆጣጠር አቃተው። እምባው ፊቱን አራሰው እና አብርሃ እምባውን እንዳያዩበት በሰው መካከል ላይ ተሽሎክልኮ ወጥቶ
እንግዲህ ደብረ ወርቅ ብመለስም አይቆጨኝ
ብሎ ወደ ቤት ሄደ። ምንትዋብ በበኩሏ የሰውን ደስታና ጭፈራ ስታይ እንዲያው በከንቱ እንዳልጨፈሩ ገባት። ተስፋቸውን እሷ ላይ ጥለው ሌሎች ያልሰጧቸውን ትሰጠናለች ብለው አምነው እንደሆነም ተረዳች። የኃላፊነት ስሜት ልቧ ውስጥ ዘልቆ ገባ። እምባ ተናነቃት። በባሏ ሞት ማግስት ጠዋት ሰገነት ላይ ቆማ ለሕዝብና ለሀገሯ የገባችውን ቃል አስታወሰች። ልትክሳቸው እንባቸውን ልታብስላቸው ፈለገች። ቆረጠች። ቤተ መንግሥት ስትመለስ ሕዝቡ አደናግር በር ድረስ በዘፈን በጭፈራና በእልልታ በሆታ ሸኛት። እልፍኝ ገብታ በወርቅ የተለበጠ ወንበር ላይ ስትቀመጥ ጽግራር ማሰሬ ማሞ ዘውዱን ከራሷ ላይ አነሱላት። እንደየማዕረጉ የገባውም እንግዳ ግብር ተካፈለ። አጅቦ የመጣው ሕዝብ በተራ እየገባ ከታላቁ ግብር ተቋደሰ። ምግብ፣ መጠጥ፣ አሞሌ ጨው፣ ልብስ፣ ጌጣጌጥ፣ ፈረስና በቅሎ ታደለው። ጠጅ በጉሮሮ አንቆረቆረ። ለነገሥታቱ ያለውን ምስጋና መሬት እየሳመ አበረከተ። ረዥም ዕድሜም ተመኝቶላቸው እጅ እየነሳ ወደ ቤቱ ተመለሰ። ምንትዋብና ዳግማዊ ኢያሱ ራሳቸው ተደስተው ሁሉን አስደስተው ምርቃታቸውን ደራርበው ወደ ማረፊያ ቦታቸው አመሩ። በንጉሠ ነገሥቱ ሕልፈት ምክንያት ጎንደር ሰማይ ላይ አርብቦ የነበረው የፍራቻ ግርዶሽም በምንትዋብ ንግሥ በኋላ ተገለጠ። ጸሎትና ተማጥኖ በምስጋና ተቀየሩ። ልባቸው ተሰቅሎ የነበሩ ጎንደሬዎች እፎይ አሉ። ጎንደርም ሀገርም ከረብሻ ዳኑ። ጎንደር እንደገና ፍርሃቷና ጭንቀቷን ከጉያዋ ወሽቃ የዕለት ተዕለት ተግባሯን ለማከናወን ወጣ ገባ አለች። አጣሪዎች ገበያዋን አደሩት። አረቄ ቤቱ ከጣሪያው በላይ ጭስ ታየ። ካህናት ድምፃቸውን ከፍ አድርገው በየደብሩ ሃሌሉያን አሰሙ። ምንትዋብ በነገሰች በወሩ ታላቅ በዓል ሆነና ብርሃን ሞገሳ የሚል የንግስና ስም ተሰጣት። እውነትም የግዛት ዘመኗ ላይ ብርሃን ፈነጠቀች።